ቤተሰቦች እንግዲህ እንደምታዩት ደርሷል። ስንጋግሩ የነበረው ታያለሽ፣ እንደ ጋጋሪ አድርጎን እንትን ስንለው የነበረው ቆጮ ደርሷል። ሰላም ሰላም ቤተሰቦች እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ አለን በጣም ሰላም ነን። በያላችሁ በሰላማችሁ ይብዛ። እንግዲህ ዛሬ የምገኘው በጉራጌ ክልል ነው ማለት ነው። የቆጮ አሰራርን እንግዲህ ልናሳያችሁ መተናል ማለት ነው። ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። እንግዲህ ከመጀመሪያ ሲጀመር ከስር ሰፌድ አደረገች። ከዛም ሊታሰርበት ያለ ገመዶች በአራት ማዕዘን አደረገች። ከዛ ኮባ በሱሱስ ከዛ በመስቀልኛ ኮባ ሰራች መጀመሪያ በትልቁ። እዛ ደግሞ እዚህ ጋር እንደምታዩት ዙሪያውን ወደል ያሉት ጋር ለመሙላት ይመስለኛል አይደል? እነዚህን የተጠቀምሽው። ከዛ ሲመስለኝ ሊጡ
ሊጡ ቆጮ ነው፣ ሊጥ አይደለም።
አላውቅም እኔ።
ኮባ እንገዛ ከጓሮ ነው የምናመጣው።
በቃ እዚህ ጋር
የፈለገ ካለ subscribe ያርጋትና ሳሚን እልክለታለሁ።
አዎ፣ የተቦካ የተዘጋጀው ሊጥ በደንብ እንትን ብሎ እዚህ ላይ ሲመጣ አሳያችኋለሁ ማለት ነው። ጠብቁ። ይሄ ኮባ እኛ ጋር 20 ብር ነው። አሁን ይቺ በሙሉ እንግዲህ ፍረዱኝ። መቼም አማራ ክልሎች ታውቃላችሁና ስንት ብር እንደምንገዛ ይቺን ኮባ። ለዛው እንዲህ ደን ነፍስ ያለው እስማም የተቋቆረ የተሰነጣተረ አይደል? ገቡልሽ። እንደምታዩት እኮ ልክ የጤፍ ሊጥ ነው የሚመስለው። በነገራችን ላይ ከለሩ ያውላችሁ። አሁን እኔ ቦኔ እኔ ስጠፈጠፍ መላውን ነበር የማጠፋው። እውቀት ያለው ብዙ እስኪ ጠፍጥፊ እዚህ ያለሽ ግን
እንዴት አችል ሞክር ለራሳይ።
አሁን ይሄን በደንብ ለማሳየት እንደ እግዚአብሔር ፍቃድ ለመስቀል አይደል? በብዛት ለመስቀል ነው።
ለመስቀል እንደዚህ ነው።
ያው መቼም በዘንድሮ ምናልባት ስፖንሰር ካላገኘው ልመጣለሁ ማለት ይከብደኛል። ግን ቢያንስ ፈጣሪ ከፈቀደ ቀጣይ ዓመት እንኳን በደንብ በቃ ፈታ ባለ እኔም ፈምሼ ያለ ስፖንሰር ራሴ የምሰራ ዘና ብዬ የምመጣበት የራሴን ፒካፕ ይዤ ያለሽ ፒካፕ መኪና ይዤ የምመጣበት አጋጣሚ ሊኖር ይችላል። ያው ዩቲዩብ አይደለም ፒካፕ ታውቂያለሽ፣ ስንት ነገር እያሰራ ነው። ሲሰሩ ጥጋባቸው መከራውን እንጂ።
አንቺ እኮ ፒካፕ ይዘሽ ከመጣሽ እኔ ራሱ በቃ ባጃጅ ምናምን የለም በቃ።
እና እንዴ ፒካፓችን ይዘን እዚህ በር ድረስ እንመጣለን። ሳምሪ እኮ አምና እንደዚህ ብላ ነበር እንድትሉ ይሄ ቪዲዮ ማስታወሻ ይሆናቸዋል ማለት ነው።
በሚገባ ቪዲዮ።
እንደምታዩት እንግዲህ እኛ ጋር አሁን ጥረሾ ነው የሚባለው እንደዚህ የምንጋግረው ማለት ነው። ማዘር እሳቱ ነዷል እያሉ ነው።
በጉራግኛ አንቺ ገብቶሻል።
እና ገባኛ እኔ እንዴ እኔ እንዲህ ነኝ። አያችሁ ስምንት ቀን ብቀመጥ በቃ ጉራጌኛ ይኸው ሲያምር ግን እንደዚህ ነው የሚወፍረው ሁሌ ሲሰራ ወይስ ሊጧን ቀጭን ነው?
ወፍራም ነው ቀጭን እኮ ነው።
እኔ ምን አውቃለሁ ጥያቄ አዎ
ሰፌድ ላይ ስለሆነ በኋላ ሲያልቅለት ታየዋለሽ
እኮ እንደምታዩት ነው እንግዲህ የምር በጣም ነው የሚያምረው። ልምድ ከሌለሽ እኮ ቂጣ ራሱ ፍርክርክ ይላል ታውቂያለሽ። እጅሽ ይወጣል፣ ቅርጽ ያወጣል ምናምን። እኛውን ጥረሾ የሚባለው ወይም ቂጣ እንደዚህ የሚጠፈጠፍ የሚባለው ልክ እንደዚህ
በደረቅ ስለሚሆን ነው የሚጠፈጠፈው ጥሮሾ ማለት ነው።
ጥረሾ አዎ፣ የስንዴም ለምሳሌ የገብስም በደረቁ አሽተሽ በደረቁ ይጠፈጠፋል ማለት ነው አይደል?
እኛም እንጋግራለን እኮ አዎ።
አሃ።
እሱ ለችግር ነው።
ያ በቃ fast food ማለት ነው።
ኧረ ምን ችግር
እኛ ጋር
ለችግር
አዎ። እኔ እና አዎ እኔ እሱ ነበር የሚመረጠው።
እንደዚህ ቦካ ከሌለ እሱ ነው የሚጋገረው።
እሱን ብትጋግሩልኝ ትያለሽ።
እሺ አሁን ደግሞ እሱን ልትይ ነው
እና እንዴ ያው እንግዲህ ቂጣ ይጋገራል ደግሞ ለእኔ ኬክ በቃ ኬክ ተቆረሰልኝ ይኸው
በቃ ይሄ ነው የኛ ኬክ። በኋላ ነው የሚቆረሰው።
እና ግድ ነው አሁን ይሄንን ከዛ እንግዲህ ኮባ እንዴት እንደምታደርግ አያችሁ።
አሁን ምጣድ ላይ እንደሚደረግ ደግሞ ታያላችሁ።
አዎ እዚህ ላይ እዩት እንግዲህ እንዴት እንደምታደርግ። አሁን እኔ ቻልኩም እዚሁ ጋር አሰራሩን ባይገርማችሁ ማለት ነው። አሁን ሌላ ጠፍጥፊ ቢሉኝ አሁን እጠፈጥፋለሁ።
እሺ እሱ ለመስቀል ብዙ ስለሚያስፈልግ ለመስቀል ተፈጥፊያለሽ።
የጠረሾ ልምድ ስላለ በቃ እመጣለሁ፣ አያሳስብም። አያችሁት እኮ በመስቀልኛ እንደሰራችሁ ታሰረ ማለት ከስር ገመድ አለው ብያችኋል ነበር።
እንጠብቅሻለን ሲጀመር
ይኸው እንደምታዩት ገመዱ ይሄ ነው። ወደ ምጣድ ይንሸራተታል። ደግሞ አሁን ገና እኮ አይገርምም?
ታሰረውን በመስቀለኛ ነው
በስመ አብ ገራሚ። እንደምታዩት ምንድን ነው ቅጠሉ ግን?
ሳር።
የከብቶቹ ሳር።
የከብቶች ሳር።
ሳር የሚባለው እኛ ጋር የሚታጨዱ የሚጎዘጎዘው ነው።
ይሄ
ሳር ነው። ይሄም ሳር ነው።
ቄጤማው ነው ሳር።
ቀጤማው ነው።
አዎ እሱን ነው እኔ የማውቀው።
ይሄ ደግሞ ከብቶች የሚበሉት ነው እዚህ ማለት ነው።
ወይ ጉድ! እሺ እኔ አይቼው አላውቅም ቅጠሉን፣ ይሄን ብዬ ነው። እንደምታዩት ተጎዘጎዘ ጉዝጓዝ ነው እንግዲህ አሁን በእኛ ምጣድ የገበር ምጣድ እንዲሆን እሳት ቶሎ እንዳይገባ በቃ ያው ገበር ብለሽ ያዡ።
እንደሚደረግ ታውቂያለሽ? ውሃ ልስጥሽ?
እንግዲህ እንደምታዩት እንዲቀዘቅዝ ይመስለኛል በደንብ የሰማው ምናምን እንትን እንዲለው ማለት ነው። ይንሸራተት ነው። ይኸው ሴት ብሎ ዝም እንዲህ ነው በቃ። እኔ በሆኔ እኔ ሳፍረከርክ ሰባብሬ ጥየው ነበረ።
ከዛ ሲበስል ደግሞ
በቃ ከዚህ በኋላ ይገለበጣል።
እስኪበስል ድረስ ሁለቴ ሶስቴም ይገለበጣል።
አንድ ዙር ነው የሚገለበጠው። እሳት ታነጅበታለሽ። በቃ ይኸው እንደዚህ ቅጠል ነው እንደምታዩት እንግዲህ የሚነድበት እንትን ያለ ነው።
ነው የሚቃጠልበት። ትልልቅ እንጨት ከሆነ ያቃጥላል።
ያቃጥለዋል። ቀስ እያለ ቡል ቡል ይላል ማለት ነው። ሲበስል ደግሞ እናያለን። ጠብቁን። እንትኑ ምናምን ልክ እንደ ዳቦ ቅርጽ ነው እንትንነቱ ውፍረቱ ማለት ነው።
ቅርጹ ነው ውፍረቱ?
ውፍረቱ ራሱ ይኸው ጠንካራ ነው።
አይ በጣም
Straight አድርገሽ ቁረጪ።
Straight አይደለም።
እና ያውን ራሱ ከሱ ጋር ወፈረ።
Straight አይደለም። Straight አይደለም።
እና እኮ ደግሞ ካልሆነሽ እንዳልሆነ እየታወቀሽ ደግሞ straight አይደለም ስትከራከሪያለሽ። ያው መቼም አሁን ድግስ ሲኖር እንደዚህ ግብዳ አይሆንም እናንተ።
አይቻልም። ጢን ጢን
ለኛ ጠገብ እንድንል ተብሎ ነው እንጂ ሁለት አድርጊ። እንደምታዩት ነው እንግዲህ ፏ ብልጭ ብሎ ስራዋን አስትተን ነው በነገራችን ላይ ያዋልናት ከኛ ጋር ዛሬ ማለት ነው። ትልቅ ይቅርታ እንጠይቃለን።
ይኸው እየታየ ነው ግን።
አዎ ይኸው በደንብ ነው የሚታየው።
ይህ ነው የተሰራው ቆጮ ቅድም ሲጠፈጠፍ ያያችሁት።
ሙያ በቃ ከልቧ ባለሙያ ናት። ዙዙ ደግሞ ትፈተናለች። አሁን
እኔ ይኸው በመቁረጥ ተባበርኳቸው አይደል እንዴ?
በመቁረጥ ራሱ መቼ እኩል ቆረጥሽ?
አይ መስቀል ከመጣሽ ችግር የለውም።
አንዱን ግብዳ አንዱን ትንጥዬ እያደረግሻል እየቆረጥሽ ያለሽው። አሁን ይሄን ስንካፈል እንጣላለን፣ ምክንያቱም እኩል ስላልሆነ ትልቁ
ችግር የለውም። መስቀል ስትመጪ እኔ ጋግራለሁ።
እና የውላችሁ እንግዲህ ብዙም እኔ አልበላም በነገራችን ላይ ግን አስበው ለእኔ ብለው ነው እንደዚህ ያደረጉት። ይቅርታ ጠይቃለሁ ትያለሽ።
ትቀምሻለሽ።
ወይኔ ይኸው እዚህ ጋር ደግሞ ምን እንደተሰራ አስቡት እንግዲህ። Wow እንግዲህ አስቡት። ይሄም በማንኪያ ብለህ ቢ በሉኝ ይልቅ አይ እኔ በማንኪያ ቢ በሉኝ፣ ሌላውን ተውትና። ረረረረረረ የምር ይኸው በጣም ነው የሚያምረው። እንዲህ ነው ትላላችሁ። በስመ አብ ቆይ ለታሚር ያስፈልጋል። በቃ እንደምታዩት እንደዚህ ነበረ። ይሄ ደግሞ አይቤ ነው። ምን ምንድን ነው የተደረገበት ነው የተሰራው?
ቂቤና አይቤ ሚጥሚጣ።
ቂቤና ሚጥሚጣ ብቻ። ከዛ አይቡን ከዛ የሸነሸኑት ይኸው እንደምታዩት ማለት ነው።
ወደ ምንበላበት አካባቢ
ወደ ምንበላበት ይሄድ እንግዲህ አለ ይኸው እንደምታዩት እንግዲህ በጣም የሚያምር ነበረ። በዚህ መልኩ ተዘጋጅቶልናል። ፈጣሪ ይመስገን። ደስ የሚል ነው የነበረኝ ቆይታ። በእርግጥ አሁን መስቀል ላይ ብመጣ የሚጎልብኝ ድባቡ ነው። በቃ ይሄ እንትን የሚለው ግርግሩ ምናምን ሲሰራ የሚበዛው ነገር ምናምን እንጂ ሌላው ሁሉም ነገር ደርሼበታለሁ ማለት ነው። መጥታችሁ ባህሉን ማየት እንደዚህ ማለት እንደ እኔ ሌላ ክልል ሆናችሁ ስለ ባህሉ ማወቅ ምናምን የምትፈልጉ ካላችሁ ያው ዙዙም ለማስተናገድ ሌሎቹም በቃ free ሆኖ ነው የሚያስተናግዷችሁ። እንግዳ ተቀባይ ናቸው። ተመልካቾቻችን እንግዲህ ከዙዙ ጋር የነበረን የስንት ቀን ቆይታ እንደሆነ 3 ቀን ወይም እንደዛ 4 ቀን የነበረን ቆይታ በዚህ አብቅቷል። ዛሬ እንግዲህ ልንለያይ ነው። በሰላም እንድንገናኝ ደግሞ ያው ጸሎት ታደርጊያለሽ። አኩርፋለች። እንግዲህ አጭር ጊዜ ነው የመጣሽበት፣ ለምን ረጅም ጊዜ ይዘሽ አትመጭም? ጥርስ ምናምን ምናምን የምትይው እያለች ነበረ በጠዋት ማለት ነው።
ጭንቀት።
እና እዛ ሰፈር አካባቢ የሆነ እንትን ነበረና ካፌ ነበረና እዛ ቆይተን እንሄዳለን ስትለኝ አይ መናኸሪያ አካባቢ አይጠፋም ብያት ጉዴ የተሰራ ነው ነገር ደግሞ ማለት ነው። ባለሀብቶች ስትመጡ መናኸሪያ አካባቢ አሪፍ ጁስ ቤት፣ አሪፍ ካፌ ክፈቱ አይደል? ዞረን ዞረን የለም ካፌ አካባቢ ማለት ነው። የት እንዳገኘን እንደገና የባጃጃችንን አክስረን ወደ እነሱ ሰፈር መተን ማለት ነው። ወደታች ወርደን ይኸው ጁስ ብቻ፣ ኬክ የላቸው።
ቡታጅራን ልትሰናበታት ነው።
አዎ፣ እና ጁስ ብቻ አግኝተን ልንጠጣ
በጣም ጭንቅ አረገችው፣ ቀወጠችው።
አዎ ግድ ነው።
በቀሊድ
እኔ ደግሞ በነገራችን ላይ በዚህ አጋጣሚ comment ላይ ማየት ትችላለሽ። አሁን ይሄን ቪዲዮ አይተው ማለት ነው ሁሉም ቤት ሲሄድ ጭንቀት በቃ መንገድ ካለብኝ ጭንቀት ነው የምሆንባቸው። በቃ በሰዓቱ ተነስቼ በሰዓቱ የሆነ ቦታ መድረስ ነው የምፈልገው። ምክንያቱም
ብዙ ፕሮግራም ትይዣለሽ ችግርሽ
ሰው ብዙ ፕሮግራም ብቻ ሳይሆን መንገድ ስታስቢ በጠዋት ነው መነሳት ያለብሽ። የኔ አስተሳሰብ ማለት ነው። እኔ ከመቼ ይደረሳል፣ መንገዱ ቅርብ ነው። እኔ ጋር እንደዛ የሚባል ነገር የለም። ለምን መንገድ ላይ ምን እንደሚገጥማችሁ አታውቁም፣ ሰው ሆናችሁ ማለት ነው። ለምን መንገድ መኪና ሊበላሽ ይችላል፣ ጎማ ሊፈነዳ ይችላል።
ለሻለሻ ታዲያ መኪና
እሰይ ያደል እንደ ደርሶ መልስ የሚባል ነገር ከዚህ ሁሉ በስነ ስርዓት
ምን ችግር አለ?
በእቅድና በፕሮግራም መመራት ጥሩ ነው። እና እንግዲህ ከፊት ገጠር ላይ የነበረኝን በሙሉ አቀባበል የማዘርን ቅቤ እንትን የቀቡኝን አላሳየኋችሁም፣ ግን ሁሉንም አስገባላችኋለሁ እንዴት እንዳስተናገዱኝ። የነበረኝ ቆይታ ደስ የሚል ነበረ። እነሱ ሌሎቹን ባላገኝም ሳልከፋ ደስ ብሎኝ ነው የሄድኩት ማለት ነው። ዙዙዬ በጣም አመሰግናለሁ።
እየጠጣሽ።
እግዚአብሔር ያክብርልኝ። እጠጣለሁ። እኔ ያው ከካሜራ ጀርባ ነው ታውቃላችሁ፣ diet ላይ ነኝ። መጠጣት ምናምን ደስ አይለኝም፣ አይመቸኝም። እና የነበረኝ ቆይታ ይመስል ነበረ። ሰሞኑን ደግሞ በአዲስ አበባ እንገናኛለን። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው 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 በያቸው። Like፣ share፣ subscribe አትርሱ።